ነበር የማርያም አመጣጧ የሚለውን እንገራቸው። የማርያም አባት በእሱ ስም ተሰይሟል። ቁርአን በነገራችን ላይ አል ዕምራን የሚለው በእሱ ስም ነው። እሱ አባቷ የተመረጠ ነው ከአላህ ዘንድ። የአላህ ቃል በቃል በቁርአን ላይ በእርሱ ስም ምዕራፍ ሰይመውለታል። ልክ እንዲሁ በቁርአን ላይ ከመረጥኳቸው መካከል ሰዎች ብሎ ገልጾታል። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ከዓለማት ሴቶች ሁሉ አዳም ሰዎች ሁሉ አዳምን መረጥኩት አለ፣ ኑህን መረጥኩት አለ። ከዚያም በኋላ እና አብርሃምንም እንዲሁ የማርያምን አባት ጠቀሰና አባቷ የእርሱ አባት ራሱ ከዓለማት ሰዎች ከመረጥኳቸው መካከል አንደኛው ነው ብሎ አባቷ በጣም ጻድቅ ነው ከአላህ ዘንድ በጣም ደግና አላህን የሚፈራ ሰው ነበረ። ይህ ሰው የቤተል መቅደስ ኢየሩሳሌም ላይ የሚገኘው አሰጋጅና መሪ ነበር አባቷ። አይሁዳውያኖች በጣም ይፈሩት ነበረ፣ በጣም ያከብሩት ነበረ። ገብቷቸዋል አይደል? ታዛዡም አማጺውም ሆነው በፍጹም እርሱን እንትን አይሉትም ነበር፣ ያከብሩት ነበር። የቤተል መቅደስ መሪ ነበር አባቷ። ቤተ መቅደስ የሚባለው ኢየሩሳሌም የሚገኘው ማለት ነው። ያ በነቢያት እጅ የተሰራው መስጅድ። ዘከሪያ በማርያም አባት የማርያም አባትና ዘከሪያ ጓደኛሞች ናቸው። ዘከሪያ ምንድን ነው? ነቢይ ነው። የማርያም አባት ጻድቅ ሰው ነው በጣም ገብታችኋል አይደለ? ሁለቱ በአንድ ዘመን ነበሩ። ሁለቱ ጓደኛሞች ናቸው። ሁለቱም ማንን አገቡ? እህትማማቾችን አገቡ። የማርያም አባት ማንን አገባ? ሀና የምትባልን ያገባል። የሀናን እህት ማን ያገባታል? ዘከርያስ ያገባታል። ዝምድናም ተፈጠረ ከጓደኝነት ባሻገር። ገብታችኋል አይደለ? ዘከርያስ ማንን ይወልዳል? ያሕያን ወለደ ወይንም ዮሐንስን ወለደ። ሚስቱ መሀን ነበረች፣ እርሱም አርጅቶ ነበር። አላህ ስብሐነ ወተዓላ ልጅ ሰጠው። እንዴት እንደሰጠውም እንመጣበታለን እሱን። መጀመሪያ ግን ማርያም ቀድማ ከዮሐንስ በፊት ማርያም ቀድማ ስለተወለደች የእርሷን ታሪክ እንቀጥል። ሀናን አግብቶ እያለ የማርያም አባት ልክ እንደተረገዘ ይሞታል። አባቷ እንደተረገዘ ይሞታል። ትሳላለች እናቷ ሀና በስለት ነው የወለደቻት። ስለቱ ለማን ነው ከተባለ ለአንዱ አምላክ ነበር የማርያም እናት የተሳለችው። ገብታችኋል አይደለ? የተሳለችው ለማን ነው? ለአንዱ አምላክ ለአላህ። رب إني نذرت لك ما في بطني አለችው። ጌታ አላህ ሆይ በሆዴ ውስጥ ያለውን ልጅ ለአንተ ብዬ ተስያለሁኝ ብላ ተናገረች። ወንድ እንዲሆንላትም ተመኘች። ለምንድን ነው ወንድ እንዲሆንላት የተመኘችው? ምክንያቱም የቤተ መቅደስ መሪ የነበረው ባሏ የሞተባት እርሱን ተክቶ ልክ እንደዛ ጻድቅ ሆኖ እንዳባቱ የቤተ መቅደስ መሪ እንዲሆን ትመኝ ነበር ሀና። ገብታችኋል። ስትሳለውም ጊዜ በሆዴ ውስጥ ያለውን እያለች በወንድ ነው እየገለጸች የተሳለች ያለችው። ልክ ስትወልድ ግን እሷ ምን አለች? إني نذرت لك ما في بطني محررا فتقبل مني፣ ተቀበለኝ ስለቴን፣ إنك أنت السميع العليم፣ አንተ ሰሚና አዋቂ የሆንክ ጌታ ነህና እያለች አላህን ለመነች። فتقبلها ربها بقبول حسن፣ አላህ ስብሐነ ወተዓላ እኔ ስለቷን በመልካም መቀበልም ተቀበልኳት አለ። አላህ ሰማት። በጣም ደግና መልካም ሴት ነች የማርያም እናት ራሱ። ከዚያ በኋላ ወለደች። فلما وضعتها قالت رب إني وضعتها أنثى፣ ደነገጠች። በወለደቻትም ጊዜ አለ አላህ እኔ የወለድኳት ሴት ሆነች ብላ ተናገረች። ለምን ወንድ ነበር የጠበቀችው እሷ። ለምን ወንድ ጠበቀች? ልክ እንደ አባቱ እንደ ማርያም አባት ማለት ነው የመስጅድ አልአቅሳ መሪ እንዲሆንላት ልክ እንደ አባቱ ጻድቅ እንዲሆን የአባቱን ቦታ ተክቶ ትውልድን የሚመራ ብላ ነበር የተመኘችው። አያችሁ አይደለ? ነገር ግን ሴት ወለደች። ሴት ብትሆንም ግን አላህ ስብሐነ ወተዓላ ከማንም ወንድ የማትተናነስ ጻድቅ ሴትን ነው የሰጣት። ለምን ስትሳል ጊዜ ምንድን ነው ያለችው? ሙሐረረን አለች። ከምድራዊ ጥቅማጥም ጥቅም በቃ የራቀ ለአንተ አምልኮ ብቻ የሚገዛ የሆነ ልጅ ስጠኝ ብላ ነው የተሳለችው። ስለቷን ተቀብያታለሁ ብሏል። ጾታ ብቻ ነው የተቀየረው፣ ጾታ ብቻ እንጂ ከነቢያት የማትተናነስ መልካም ሴት ነበረች ማርያም። የሴት ነቢይ የለም እንጂ ይላሉ ዑለሞች። የሴት ነቢይ ቢኖር ኖሮ ማርያም ነቢይ ትሆን ነበር እያሉ ይናገራሉ ሁላ። አምላክ አናግሯታል በመልአኩ ገብርኤል በኩል ልክ ነቢያት እንደሚያናግር ከአምላክ አላህ ስብሐነ ወተዓላ ዘንድ ከገነት ጸጋ ይላክላት ነበረ። በተራበች ጊዜ አላህ አይተዋትም ነበር። ስራ ምንድን ነው ከተባለ እድሜ ልኳን አምላክን መገዛት ብቻ ነበር። አምላክ አታድርግ ያላት አታምፅም ነበር። አድርግ የተባለችውን ሁሉ የምትፈጽም መልካም ሴት ነበረች። ቃኒት ብሎ አላህ ገለጻት። አብርሃምን በገለጸበት ቃሉ አብርሃምን ምን አለው አላህ ስብሐነ ወተዓላ ሱረቱ ነሕል ላይ إن إبراهيم كان أمة قانتا لله ይላል። ለእኔ ለአላህ ትእዛዝ ቀጥ ያለ ነበር አለ። ማርያምን ሲገልጻት وكانت من القانتين አለ። ያው እርሷም ከቃኒቶቹ ነበረች አለ። ልክ ከነ አብርሃም ከነ ምና ነው።
ገብታችኋል አይደለ? በእኔ ትእዛዝ ላይ ቀጥ ካሉት ነበረች ብሎ ገልጿታል። አብርሃምን ቃኒት ብሎ ገለጸው፣ እርሷንም ቃኒት ብሎ ገለጻት። ቃኒት ብሎ ማለት በአምላክ ትእዛዝ ላይ ቀጥ ያለ ማለት ነው። የአምላክን ትእዛዝ ያላመፀ ማለት ነው። ጻድቅ ማለት ነው። በዚያ መንገድ ላይ ነበረች መርየም ዓለይሃ ሰላም። በዚህ ሁኔታ እንድትኮተኮትና እንድታድግ ያደረጋት ማነው? ዘከሪያ። እንዴት እርሱ የማሳደጉን ኃላፊነት ተቀበለ የሚለው እንመልከት። ፈለማ ወضዐትሃ አምላካችን አላህ በወለደቻትም ጊዜ ቃለት አለች ሀና ረቢ ኢኒ ወضዕቱሃ ኡንሳ፣ ጌታዬ ሆይ እኔ ሴት ሁና ወለድኳት አለች። ወለይሰ ዘከሩ ከልኡንሳ ወኢኒ ሰመይቱሃ መርየም፣ እኔ ልጄንም ማርያም ብዬ ሰይሜያታለሁኝ አለች። ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም አለች። ጌታዬ አላህ ሆይ እችን የሰጠኸኝን ልጅና ከእርሷ የሚገኘውንም ልጅ ከእርጉሙ ከሰይጣን ጉትጎታ በአንተ አስጠብቃቸዋለሁኝ፣ ከሰይጣን ተንኮልና ሴራ ጠብቅልኝ ብላ ለመነች። ገብቷችኋል አይደል? ከእርሷ የሚወለደውንም ልጅ አለች። አላህ ዱዓዋን ተቀበላት ይችን ሴት ማርያምንም ሆነ ከእርሷ የሚገኘውን ልጅ ከሰይጣን ጉትጎታ ጠብቆላቸዋል አላህ ስብሐነ ወተዓላ። ገብቷችኋል? وإني أعيذها بك وذريتها من الشيطان الرجيم فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا። አላህ ስብሐነ ወተዓላ መልካም አቀባበልን ተቀበልኳት አለ። ወከፈለሃ ዘከርያ፣ ዘከርያ አሳደጋት፣ ኃላፊነቱን ተቀብሎ። በዚህ ጊዜ ግን ዘከርያ ለማሳደግ ሲል፣ ኃላፊነቱን ሊቀበል ሲል እንዳለ እስራኤላውያኖች ተሰባስበው እኛም የማሳደጉን ኃላፊነት ልንወስድ እንፈልጋለን አሉ። ምክንያቱም ይቺ ልጅ አባት የላትም፣ መርየም አባቷ ቀድሞ ነው የሞተው። ስለዚህ እኛ ማሳደጉን ኃላፊነት መውሰድ እንፈልጋለን አሉ። ዘከርያ እኔ ነኝ የሚገባኝ፣ ምክንያቱም አባቷ ጓደኛዬም ነበር፣ ቤተሰብም ተፈጥሯል። የእርሱን እህትና እህት ነው ያገቡት። የማርያም አባትና ዘከርያ እህትና እህት ነው ያገቡት። ስለዚህ እኔ ነኝ የማሳደግ ኃላፊነት የሚገባኝ አለ። አይ እኛም ይገባናል አሉ። እጣ ይጣጣል ተባባሉ። ከዚያ በኋላ እጣ ተጣጣሉ። የት ነው ያሳደጋት ዘከርያ? ቤተ መቅደስ ውስጥ እዛው ከቤተ መቅደሱ አጠገብ የራሷ የሆነ ሚሕራብ ሰርቶላት እዚያው ነው ያሳደጋት። ገብቷችኋል አይደል? እጣ ሲጣል ጊዜ የማን እጣ ወጣ? የዘከሪያ እጣ ወጣ። በቃ እሱ ሆነ የሚያሳድገው አመኑ፣ ተቀበሉ እስራኤላውያኖች። ዘከሪያ ወከፈለሃ ዘከሪያ ለአምላካችን አላህ። ዘከሪያም አሳደጋት እሷን። አሁን ዘከሪያ ምግብ የሚያመላልስላት እርሱ ነበር። የሚገርማችሁ ወጥታ ከሰዎች ከወንዶች ጋር ምናምን አትቀላቀልም ነበር ማርያም። ስራዋ ምን ነበር ከተባለ አንዱን አምላክ በብቸኝነት መገዛት ነው። ትንሽ ቤት ሰራላት። በዛች በቤተ መቅደሱ አጠገብ የራሷ የሆነ ምግብ ያመላልስላታል ራሱ። ስራዋ ምንድን ነው? አንዱን አምላክ በብቸኝነት መገዛት ብቻ ነው። ወንድ በህይወት ዘመኗ ነክቷት አያውቅም። አይደለም ሌላ ነገር ልትሰራ ማለት ነው። ወለም የምሰስኒ በሸር አለች። ወንድ የሚባል ያልነካኝ ሰውን እያለች ትናገራለች። ምግብ የሚያመላልስላት ማን ነበር? ዘከሪያ ነበር። ዘከሪያ በማይኖር ጊዜ ሰው ነው እና ሊረሳ ይችላል። ገብቷችኋል አይደለ? በዚያን ጊዜ ልትራብ ትችላለች ይች ልጅ። ማን ነው ምግብ የሚያመጣላት የነበረው? አላህ አይተዋትም ነበር። ታዲያስ መላእክቶችን እየላከ ምግብ ያወርድላት ነበር። አስቡት ምን ያክል ታላቅ ደረጃ ቢኖራት ነው ከአላህ ዘንድ። ከገነት መላእክቶች እየወረዱ ምግብ ያመላልሱ ነበር ለእርሷ። ከዕለታት አንድ ቀን ዘከሪያ ልክ ወደ ቤት ሲገባ ጊዜ እርሱ ያላመጣውን ምግብ፣ የተለየ ምግብ፣ ገራሚ ምግብ ይመለከታል። ባየ ጊዜ ምን አለ? ኩለማ ደኸለ ዐለይሃ ዘከርያ ልሚሕራብ አለ አምላካችን አላህ። ወደ ቤቷን በገባ ቁጥር ዘከሪያ ወጀደ ዒንደሃ ሪዝቃ፣ ከእርሷ ዘንድ የተለየ ሲሳይን ይመለከታል። ቃለ ያ መርየም አና ለኪ ሃዛ፣ ማርያም ሆይ ይህ ከየት ነው የመጣልሽ ብሎ ጠየቃት። መቼም እኔ አላመጣሁትም ነው፣ ምክንያቱም እርሱ ያመጣውን ምግብ ያውቃል። ቃለት ሁወ ሚን ዒንዲላህ፣ ይህማ ከአላህ ዘንድ ነው የመጣልኝ አለች። ኢነላሃ የርዙቁ መን የሻኡ ቢገይሪ ሒሳብ፣ አላህ ያሻውን ባሪያውን ያለምንም ገደብ ሲሳይን ይለግሰዋል እኮ ዘከሪያ አለችው። በዚህ ጊዜ ዘከሪያ ልጅን ተመኘ። እንዲህ አይነት ጻድቅ ልጅ ከአላህ ዘንድ ይሄን ያክል ደረጃ ያላትን ልጅ ባየ ጊዜ፣ አንተ መልካም ልጅ ስታይ ነው መልካም ልጅ የምትመኘው አይደለ? ልጅን ስታይ ብላ ዘከሪያ የማርያምን መልካምነት ከአላህ ዘንድ ይሄን ያክል ደረጃ ለካ ርቃ ሄዳለች እች ልጅ። ገብቷችኋል አይደለ? ስለዚህ ምን አለ አላህ፣ ምን አለ ዘከሪያ? ሁናሊከ ደዓ ዘከሪያ ረበሁ። ዘከሪያም በዚህ ጊዜ ጌታውን አላህን መማፀን ጀመረ። ለቀጥታ ወደ ሚሕራቡ ገባ። ወሁወ ቃኢሙን ዩሰሊ፣ ቆሞ ለጌታው ለአላህ እየሰገደ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ አለ። ጌታዬ ሆይ ከአንተ ዘንድ መልካም የሆነን ዘር ስጠኝ አለ። ኢነከ ሰሚዑ ዱዓ፣ አንተ ጸሎትን ልመናን የምትሰማ የሆንክ አምላክ ነህና አለ። ዘከሪያ ቆሞ እየጸለየ እያለ፣ ቆሞ አላህ ስብሐነ ወተዓላ እየለመነ እያለ መልስ መጣለት ከአላህ ስብሐነ ወተዓላ ዘንድ። መልአኩ ጅብሪል ተላከ። ፈናደትሁ ልመላኢከቱ፣ መላእክቶችን ጠሩት ይላል። መላእክት የሚለው عام يراد به الخصوص ይባላል በአረበኛ። በጥቅል ይናገራል አላህ ስብሐነ ወተዓላ፣ የታሰበበት ግን ነጠላ ቃል ነው። መላእክት ሲባል ጊዜ አንዱ መልአክ ነው። መልአኩም ጠራው። ወሁወ ቃኢሙን ዩሰሊ፣ እርሱ ቆሞ እየጸለየ እየሰገደ ሳለ ምን አለው መልአኩ ቀረበና፣ إن الله يبشرك بيحيى፣ እነሆ አምላክህ አላህ የሕያ በሚባል ልጅ አብስሮሃል አለው። ወይንም ዮሐንስ ወይንም አረበኛ መጽሐፍ ቅዱስ ላይ ዮሐና ብለው ይጠራል። በየሀገሩ ላይ የተለያየ ስም እንትን ብለውታል። እንደ አጠቃላይ ያንን ልጅ እንደሚወልድ አላህ ስብሐነ ወተዓላ በጅብሪል በኩል አበሰረው። إن الله يبشرك بيحيى مصدقا بكلمة من الله፣ ከአላህ በሆነ ቃል የሚያረጋግጥ አለ። አንደኛ ባህሪው የየሕያ፣ ልብ በሉ፣ ከአላህ በሆነ ቃል የሚያረጋግጥ ምን ማለት ነው? እንመጣበታለን። ሙሉ ባህሪውን የገለጸበትን እናንብበውና ወሰይደን፣ አለቃ የሆነ፣ በህዝቦቹ መካከል መሪ የሚሆን፣ ያ ማለት በዘመኑ ላሉ ሰዎች ወደ እውነት የሚመራ ማለት ነው አለቃ። ወሐሱረን፣ ጥብቅ የሆነ ደግሞ ከዝሙት፣ ምክንያቱም ማርያምን የመሰለች ልጅ ነው የጠየቀው ይህ አካል፣ እርሷም ከዝሙት የተጠበቀች እንደሆነች አብሽር ለአንተም ልክ እንደዚያው እሰጥሃለሁኝ አለው። ወነቢየን፣ ከነቢያቶች የሆነ፣ ሚነ ሳሊሒን፣ ከደጋጎችም የሆነ፣ ከጻድቆች የሆነ አለው። አሁን እዚህ ቦታ ላይ የመጀመሪያ የገለጸበት ባህሪ ምንድን ነው? ሙሰድቀን ቢከሊመት ሚነላህ፣ ከአላህ በሚሆነው ቃል የሚያረጋግጥ አለ። ስለማን ነው እያወራ ያለው? ስለ መሲሁ ዒሳ ዓለይሂ ሰላም። አሁን ልብ ብላችሁ እውነትን የምትፈልጉ ካላችሁ ወላሂ ላዚም ዮሐንስ 1:1ን ዮሐንስ ምን ለማለት ፈልጎ እንደሆነ ይሄ ቁርአን ይፈታላችኋል። ከአላህ በሚሆነው ቃል የሚያረጋግጥ ብሎ ገለጸው። ምን ማለት ነው? መሲሁን ከአላህ የሆነ ቃል ነው። አላህ ስብሐነ ወተዓላ ከእኔ በሆነ ቃል ፈጠርኩት እያለ የሚናገረውን ዮሐንስ መጥቶ እንዲያረጋግጥ ቀድሞ አላህ አብስሮታል ለዘከሪያ ዓለይሂ ሰላም። ይሄ ልጅህ በእኔ ቃል አማካኝነት የሚገኘውን መሲሁን የሚያበስር ነው ያህያ ብሎ ገልጾለታል። ዮሐንስ ተነሳና ነቢይ በተደረገበት ጊዜ መሲሁ የመጣው በአምላክ ቃል አማካኝነት ነው እያለ አበሰረ። ገብታችኋል አይደለ? አላህ በቁርአን ላይ ምን አለ? إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح፣ ከእኔ በሆነ ቃል እያለ መሲሁን ይገልጸዋል። ከእኔ በሆነ ቃል ማለት በእኔ ቃል አማካኝነት አስገኘሁት ማለት ነው። ዮሐንስ የመሰከረው ኢየሱስ ክርስቶስን ቃል ነው እያለ ሳይሆን በአምላክ ቃል አማካኝነት ተገኘ እያለ እየመሰከረ ነው። ያመጣው ማን ነው? ኢየሱስን አምላክ። የመጣው ማን ነው? ኢየሱስ ክርስቶስ። በምን አማካኝ አመጣው ከተባለ በቃሉ አማካኝነት አመጣው። ስለዚህ ዮሐንስ 1:1 ላይ ዮሐንስ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር እያለ ሲናገር ስለ አንድ አምላክ ነው እዛ እየተናገረ ያለው ዮሐንስ። ነገር ግን የክርስቶስ አመጣጥ የመጀመሪያው ምንድን ነው? በቃል ነው ሲል ጊዜ እናንተ እንደምታስቡት በዝሙት የመጣ ሳይሆን መጀመሪያው በቃል አማካኝነት የመጣ ነው እያላቸው ነው። ይህን ቃል በቃል በቁርአን ላይ አላህ ሱብሓነሁ ወተዓላ ስለ ዮሐንስ ሲናገርለት ይሄ ዮሐንስ ከእኔ በሚሆነው ቃል የሚያረጋግጥ ነው አለ። ገብቷቸዋል። የመሲሁን በቃል መገኘት የሚያረጋግጥ ነቢይ ነው ይሄ ብሎ ተናግሮለታል ቀድሞ። ምክንያቱም መሲሁን እነዚህ አይሁዶች በዝሙት ነው የመጣው እያሉ ይወረፉታል። ዮሐንስ ግን ከጎኑ ቆመለትና ምን አለው? ለእናንተ እንደምታስቡት በዝሙት ሳይሆን መጀመሪያ የመጣው በመጀመሪያ ቃል ነበር፣ በቃል አማካኝነት ነው የመጣው እያለ ቁሞ መሰክረለት። የየሕያ ዓለይሂ ሰላም የዮሐንስ ምስክር ይሄ ነበር። አምላክ አላህ ስብሐነሁ ወተዓላ ይሄ ቃል የሚለውን ነገር ሊፈታላችሁ ዘንድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት አውርዶላቸዋል። ከእርሱ በሆነ ቃል ስለተገኘ ነው መሲሁን ያኔ ተሽሪፈን ለሁ ወተክሪመን ለሁ ቃል ነው እየተባለ የተገለጸበት ለዚህ ነው። ገብታችኋል አይደል? አሁን በዚህ ጊዜ ዘከሪያ በጣም ደነገጠ። ለምንድን ነው የደነገጠው? ቃለ ረቢ አና የኩኑ ሊ ጉላም፣ ጌታዬ ሆይ ለእኔ እንዴት ልጅ ሊኖረኝ ይችላል አለ። ወቀድ በለገኒ አልኪበር፣ ምክንያቱንም ገለጸ። እርጅና ያደረሰብኝ እድሜ ላይ አድርሶኛል አለ። በቃ አርጅቻለሁ። ወምራአቲ ዓቂር፣ ሚስቴ ደግሞ መሀን ነች አለ ዘከሪያ። መሀን ሴት ነች። ዘመናት አብረው ኑረዋል። ልጅን መውለድ አይችሉም። እንዴት ነው ልጅ ሊወልድ የምችለው? እኔ አርጅቻለሁ አለ ዘከሪያ። ሚስቴም ደግሞ መሀን ነች። አላህ ምን አለው በጅብሪል በኩል? قال كذلك الله يفعل ما يشاء፣ ልክ እንዲሁ አምላክህ አላህ ያሻውን ይሰራል፣ ለእርሱ የሚሳነው የለም አለው ገብርኤል። አያችሁ፣ መሀን ከሆነ ይሄ ራስ ተአምር አይኮንም። መሀን ነች ሚስቱ፣ ለዘመናት አብረው ኑረዋል፣ መውለድ አልቻሉም። ዘከሪያ ዓለይሂ ሰላም ጸለየ። ከዛም በፊት وزكريا إذ نادى ربه፣ ዘከሪያም እኔን ጌታውን አላህን በተማጸነ በለመነ ጊዜ አለ رب لا تذرني فردا፣ ጌታዬ ሆይ ብቸኛ አድርገህ ነጠላ አድርገህ አትተወኝ አለ። ዘርን ስጠኝ ነው። وأنت خير الوارثين፣ አንተ ከወራሾች ሁሉ በላጩ ነህ አለ። ወዲያው فاستجبنا له፣ ለእርሱም ጸሎቱን ዱዓውን ተቀበልኩት አለ። ووهبنا له يحيى፣ የሕያንም ሰጠሁት። وأصلحنا له زوجه፣ ያችን ሚስቱንም ማስተካከልኩለት አለ። ከምን ወደ ምን? ከመሃንነት ወደ መውለድ አስተካከላት አላህ سبحانه وتعالى። ለምን ሰጣቸው? إنهم كانوا يسارعون في الخيرات፣ እነርሱ እኮ አለ ዘከርያና ሚስቱ ወደ መልካም ስራ ተሽቀዳዳሚዎች ነበሩ አለ። ويدعوننا رغبا ورهبا وكانوا لنا خاشعين። ويدعوننا رغبا يعني رجاء، ورهبا يعني خوفا، وكانوا لنا خاشعين أي يعني خائفين لربهم سبحانه وتعالى። እነርሱ እኔን ይማጸኑ ነበር አለ። رغبا ከእኔ ጸጋዬን ፈልገው፣ ورهبا ቅጣትንም ፈርተው፣ وكانوا لنا خاشعين እኔን በጣም የሚፈሩ ነበር አለ። እኔን ታዛዦች ነበር አለ። ማን እነሱ ብቻ ናቸው ወይ? لا፣ والتي أحصنت فرجها ብሎ ቀጠለ። አላቋረጠውም አላህ سبحانه وتعالى አንቀጹን። እኔን ከሚፈሩኝ መካከል ደግሞ ያችን ማርያም التي أحصنت فرجها፣ ያች ብልቷን የጠበቀች እያለ አላህ ቁርአን ላይ ሁለት ቦታ ላይ ይናገራል። ለምንድን ነው ብልቷን የጠበቀች ማለት የፈለገው? ለምን አስፈለገ ብልቷን የጠበቀች የሚለው ለምንድን ነው? ለማን ነው ይህን መልስ እየተናገረ ያለው? ምክንያቱም አይሁዲዎች ብልቷን አልጠበቀችም አመንዝራ ነው የወለደችው መሲሁን ስላሉ ነው። አላህ سبحانه وتعالى ለአይሁዲዎች መልስ እየሰጠ ነው እዚህ ቦታ ላይ ያቺ ከማመንዘር ብልቷን የጠበቀች ንጹሕ ሴት እያለ የሚገልጻት። فنفخنا فيها من روحنا፣ በእርሷም ላይ ከመንፈሳችን እፍ አለባት እያለ ይናገራል። ወይንም ዘራን እያለ ይናገራል። አላህ سبحانه وتعالى መላእክቶችን አዞ የሚሰሩትን ስራ ወደ ራሱ ያስጠጋዋል። አንዳንዴ አንዳንዴ ወደ መላእክቶች ያስጠጋዋል። ነፋን ሲል ጊዜ አላህ سبحانه وتعالى የተላከ የተወከለው መልአክ ነው። ሩሕን ዘርቶ የመጣው ማን ነው? መልአኩ ጅብሪል። እዚህ ቦታ ላይ ብቻ ሳይሆን በሌላ ቦታዎች ላይ አላህ سبحانه وتعالى ለመላእክቶች የሚያሰራውን ስራ ወደ ራሱ ያስጠጋዋል። ለምሳሌ ከተባለ የሉጥን ህዝቦች የቀሰፈው ማን ነው? ጅብሪል። ነገር ግን አላህ ወደ ማን ያስጠጋን ስራ? ወደ ራሱ። ምን እያለ ተናገረ? فلما جاء أمرنا جعلنا عاليها سافلها وأمطرنا عليهم حجارة من سجيل منضود እያለ ይናገራል። عليها من سجيل منضود፣ ትእዛዛችንን በመጣ ጊዜ አለ ላዩንም ታቿ አደረግኳት ይላል አላህ። ማን ያደረገው ግን? ጅብሪል እኮ ነው ሄዶ ላዩን ታች ያደረጋት የገለበጣቸው የሉጥን ህዝቦች። ግን አላህ سبحانه وتعالى ወደ ማን ያስጠጋዋል ያን ስራ? ወደ ራሱ። ምክንያቱም ይህን ስራ የሰራው ይህ መልአክ በእርሱ ትእዛዝ ነውና። ይወቻል። እንደ አጠቃላይ ይህ ከዚያ በኋላ የሕያ ዓለይሂ ሰላም ተወለደ። የሕያ ዓለይሂ ሰላም ከመሲሁ ቀድሞ ነው የተወለደ። በዚህ